ኬኔቶ የሚጠጣ። የዛሬ ቪዲዮአችን ምን ላይ ያተኩራል መሰላችሁ? ምን አይነት ወንዶችን date ማድረግ የለብንም የሚለው ላይ። በጣም ቀላል ነው። አንድ ጊዜ ማለት ነው ምግብ ቤት፣ አዝመራ የሚባለው ምግብ ቤት ታውቁታላችሁ። እዛ ቁጭ ብዬ በልቼ ምናምን ከፊት እንደዚህ የሆነ ከሌላ ሀገር የመጣ፣ ከሌላ የአፍሪካ ሀገር የመጣ ሰው ብቻ ይታየኛል። ቁጭ ብሏል። ከዛ በላው፣ ብቻዬን ነበርኩኝ፣ እርቦኛል። ጥርግ አድርጌ በልቼ ልክ ስወጣ በአስተናጋጅ ላይ ስልኩን ላከ ማለት ነው። ደውይልኝ፣ እከሌ እከሌ እባላለሁ፣ ቆንጆ ነሽ፣ ቅብርጥሶ ምናምን የሚል ነገር ጽፎ ማለት ነው። ከዛ ነው አየሁትና ቆይ እስኪ ላናግረው ብዬ ወደ ውስጥ እገባላችኋለሁ። ልክ ሲቆም የቆመ እባብ ነው የሚያክለው። ዝቅ ስል "Oh my God, you're so tall" ብዬ ዝቅ ስል የጋብቻ ቀለበት አለ። "Oh my God, you're married" ወደሚለው ተቀየረ ማለት ነው። እና የመጀመሪያው red flag ማለት ነው፣ የመጀመሪያው ቀይ ባንዲራ ወይም አደገኛ ባንዲራ ምን ነበረ? የበላሁበትን ሂሳብ ሳይከፍል ስልኩን በሰው ላይ መላኩ። ከዛ ደግሞ እኔ ገብቼ ባላናግረው በእርግጠኝነት ደውዬለት ምናምን ነገ እንገናኝ ምናምን ቢለኝ ማለት ነው ቀለበቱን አውልቆ ነበር የሚመጣው፣ ላጤውን ነበር የሚመጣው ማለት ነው። እና የመጀመሪያው red flag፣ ይሄ የመጀመሪያው ቀይ ባንዲራ ያልኳችሁ አለመክፈሉ። በቃ ይሄ ሰውዬ this is basic courtesy፣ ምንም ማስረዳት ምናምን እኮ አይጠበቅብንም። አንድ ሴት ላይ የሆነ ፍላጎት አለ አይደለም? ስለዚህ ክፈል። Why the fuck are you like fitting to take her number, fitting to take her out ምናምን the next day without paying for her meal? That's actually a very good icebreaker እኮ ነው የሚባለው አይደለም? የሚባለው ሳይሆን it actually is። በጣም ነገሮችን የሚያቀልል ነው። እና ይሄ ነገር ተደጋገመብኝ። ከዛም በኋላ ደግሞ በጣም የሚገርመው ነገር ማለት ነው የበላሁት ምግብ 500 ከምናምን 600 እንደው ቢገፋ ያን ነበረ ሂሳቡና ያችን ለመክፈል እንደዚህ እንደዚህ ያለ ሰው ከዛ ግን ዘና ብሎ ስልኩን በአስተናጋጅ ላይ ይልካል ማለት ነው። ከዛ ተመሳሳይ ነገር ሌላ ጊዜ እንደዚህ ገጠመኝ። ዱለት ወዳለሁ። አሁን አቁሜያለሁ እዛ ቤት መሄድ በዚህ ልጅ የተነሳ ማለት ነው። ሰውዬ ልበለው ልጅ ብቻ እየበላሁኝ ዱለት መጣና ቁጭ አለ ማለት ነው። እሺ ቁጭ በል፣ አወራን ምናምን። ከዛ አጉርሽኝ፣ እሺ አጎረስኩት። ከዛ ጭራሽ የሱ ምግብ ይዞ መጥቶ፣ ጓደኞቹን ይዞ መጥቶ ምናምን ቁጭ ብለው ማውራት ጀመሩ። ከዛ አወራን፣ ለአንድ ሰዓት ምናምን ይሆናል ያወራነው። ልክ ሂሳቡ ሲመጣ የዱለቱ ሂሳብ 300 ብር ነው። አያሰማኝ አያሳየኝ እንደዚህ ብሎ ነው በቃ ወደዛ ዞሮ መጋኛ እንደመታው፣ እግዚአብሔር ይቅር በለኝ። ወደዛው ዞሮ ቀረ፣ አልተመለሰም ወደዚህ። እና ከፈልኩኝ። ስልኬን ሰጥቼው ነበረ። Block እንደማረገው ሙሉ ለሙሉ ያለምንም ጥርጥር ነው አስቤ የተንቀሳቀስኩት ማለት ነው። ከዛ በኋላ ልክ መኪና ውስጥ እንደገባው በ block እጭድ አደረኩት ማለት ነው። ከዛ ደግሞ በጣም የሚያዝናናው ነገር ነገ ተገናኝተን እንቀመቅማለን ምናምን ነገር እያለ ይቀደዳል። እዚች ጋር የ300 ብር ምግብ መክፈል አቅቶ አቅቶ ሳይሆን ሳትፈልግ፣ ምክንያቱም ለራስ ጥቅም ሲሆን፣ አሁን ለመጠጥ ለማስከር አስክረ የፈለግከውን ለማድረግ ምናምን ሲሆን ትከፍላለህ። 1000ም 2000ም ይሁን ትከፍላለህ አይደለም። እዚህ ጋር ግን የሆነ decency ለማሳየት እንደው መልካም ስነ ምግባር ያለኝ ሰው ነኝ የሚለውን እንደው ላትሆን ትችላለህ፣ ወይም ያለመሆን እድል በጣም ከፍተኛ ነው። ግን ቢያንስ እንደው ምንድን ነው የሚባለው፣ የእንግሊዝኛው እንትን ጠፋብኝ ብቻ፣ yeah, to get in my favor ነው የሚባለው። በመልካም ጎኔ ለመግባት ቢያንስ እሷን እንኳን አትሞክርም። ከዛ ደግሞ አሁን በቅርቡ and this guy was much older, like he was at least 30 years older than me. ምግብ ቤት ውስጥ እንደዚህ እየበላሁኝ መጀመሪያ ትልቅ ሰውዬ ናቸው፣ ጓደኛው የሰውየው ጓደኛ ናቸው። መጡ፣ እንብላ ምናምን አሉኝ። ምግብ ቀርቦ ነው፣ አላየሁም እነሱ ጋር እንደቀረበ። እኔ የራሴ ምን ነበር እያነበብኩ ነበር መጽሐፍ ምግቤ እስኪመጣ ድረስ። ከዛ አመሰግናለሁ ምናምን አልኳቸው። እንደዚህ ዞር ብዬ ሳየው ሰውየው በጣም ተኮሳትሮ ያየኛል። አንዱ ማለት ነው ከሰዎቹ አንዱ፣ ብዙ ተሰብስበዋል፣ ወደ ስድስት ምናምን ናቸው። እና እንደዚህ ብሎ እንዲህ በግንባሩ ነው የሚያየኝ። ይሄ ሰውዬ እንዴት ነው እንትኑ አስተያየቱ ያስፈራል ብዬ ዞር አልኩኝ። ከዛ ትንሽ ቆይቶ ለካ ግምገማውን እያካሄደ ነው። ልቅረባት አልቅረባት፣ ቀርቤ እስኪ እንደ ንስሐ አባት ላናዛት አላናዛት የሚለውን እየገመገመ ነው። እኔ ደግሞ አስተያየቱ የሆነ የቁጣ ምናምን የሆነ አለ አይደለ መልካም አስተያየት ስላልመሰለኝ ብቻ ሸሸሁት አይኑን። ከዛ እየበላው እያለ መጣ። ምን መጽሐፍ ነው የምታነቢው ምናምን። እንዴ በቃ ምን ልበላችሁ ከነዘር ማንዘሬ ሊያናዝዘኝ ምንም አልቀረውም። ምን አይነት መጽሐፍ ትወጃለሽ? በቃ የፍልስፍና እንዴ ምን እንድለው እንደፈለገ አልገባኝም። እኔ የአሪስቶትል የአሪስጣጣጥል ምናምን ነገር እንድለው እንደሆነ አልገባኝም። ብቻ በጣም አሳቀኝና ከዛ በጣም አጥብቆ ጠይቀኝ። ምን አይነት መጽሐፍ ነው የምታነቢው? የማንን መጽሐፍ ነው የምታነቢው? ምናምን። ከዛ ተቀመጥ አልኩት። ቆሞ ነበረ ሲያወራ የነበረው፣ ምን እንደ ጅብራ ይገተርብኛል ብዬ ተቀመጥ አልኩት። ተቀመጠ። እንብላ አልኩት። አይ እኔ ፍስክ ነው የበላሁት። አንቺ ትጾሚያለሽ? ጾመኛ ነሽ ምናምን። እንግዲህ ጾመኛ ከሆነች እንግዲህ does she have morals or is she morally bankrupt የሚለውን ለመመደብ ነው ይመስለኛል። ጦመኛ ካልሆነች እንደዚህ ናት፣ በምፈልገው መንገድ ትመቻችልኛለች። ጦመኛ ከሆነች ደግሞ አስቸጋሪ ነው ምናምን የሚለውን ነገር እንትን ለማለት ነው። ከዛ ማውራት ጀመርን። ብቻ በጣም ብዙ ነገር አወራን። በቃ በኋላ ስጨርሽ እኔና ተቀላቀይ ምናምን ብሎ ሄደ። ከዛ ሂሳብ መጥቶ ስከፍል ምንም ሂሳብ መጥቶ መክፈል ምናምን ድረስ ሁሉ መሄድ አልነበረብኝም። ልክ ሲነሳ ቀጥ ብሎ ሄዶ አስተናጋጁ ጋር ሂሳቧ እኔ ጋ ነው፣ በቃ እኔ ከፍላለሁ ማለት ነበረበት። As a gentleman, as a person, as a man who is 30 years older than me. ከዛ ቀጥ ብሎ ሄደ ከጓደኞቹ ጋር ተቀላቀለ። እኔ ከፍዬ ሄድኩኝ ማለት ነው እነሱ ጋር። ከዛ ግን I knew that even if I gave him my number, that I was never gonna speak to him again, because what the fuck are you doing? Like, dude, what the fuck? You're like, you're close to 70 or even probably in your 70s, I don't know, but you look like a young 60 something, I don't know. ግን what the fuck are you doing trying to leech my youth off and you're not even paying for my meal? ከዛ ደግሞ የተቀደደው ነገር እንጂ ከአሜሪካን practice የሚያደርገው አሜሪካን ያለውን ቢዝነስ ሲያወራ እዚህ ያለውን ቢዝነስ ሲያወራ ምናምን ያም በሙሉ ፊሽካውን ነፍቶ like you didn't even pay for a meal that was 600. It actually was 580 ከነ ውሃው ማለት ነው። የጾም ምግብ ስለነበር የጾም በየአይነት 500፣ ውሃው 80 ብር ነበር። And you didn't even pay for that. ከዛ በሁለተኛው ቀን ነው ምናምን ሲደውል ግጥም አድርጌ ለአንድ ሰው ስነግር መላክ አልነበረብሽም እንደዛ አይነት text፣ ምክንያቱም ለሌላ ሴት ተሻሽሎ እንዲመጣ የ manipulation tactic ኡን ወይም የመጠምዘዝ ስልቱን አሻሽሎ እንዲመጣ ነው የረዳሽው አለችኝ። ግን እኔ መናገር ፈለግኩኝና ምን ብዬ ነው የነገርኩት? Block ላይ ነው የገባው ስልኩና ደውለልኝ እንደነበረ አየሁኝ። Block ላይ ነው የገባው ስልክህና block ያረኩህም ምክንያት ደግሞ you had the means to pay and paying while you talked my ear off. Not only that, you fucking approached me. I was there enjoying my meal alone. And not paying shows basic courtesy. You didn't do that because either you're stingy or you're unthoughtful. እና if you want to prove me wrong, this is your chance ብዬ ነው text ያደረኩለት። I know that he was fucking stingy. It's not even being about unthoughtful. ከዛ አልመለሰም። ያው I'm sure his ego was fucking hurt. Like he got a punch to his ego. Not only that, he was probably looking for a girl that he can manipulate ምናምን ነገር። አሁን በአስራ ምናምን እድሜያችን እንደዚህ አይነት ነገር ብናቅ ይሄ ምንድን ነው የሚባለው? ግብስባስ ሆኖ ምንድን ነው እንክርዳድ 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 እየተንከረደደ እንደሱ አይነቱን ወንድ እንዲህ እንደ ገላው ብለን ዞር እናደርገው ነበረ። እና ወንዶች በነገራችን ላይ እድሜያችሁ ሲጨምር የማይፈልጓችሁ በዚህ ነው። Because you smell their shit, their BS from a thousand miles away. Like nothing can get past you. እና ያው ከዚህ ታሪክ እንግዲህ ማንን date ማድረግ የለብንም የሚለውን የተረዳችሁ ይመስለኛል። ተረቴን መልሶ አፌን በዳቦ አብሶ።